أبدأ بسم الله حديثك وثني بخير البرايا، جود القرآن ورتل سورة سورة وآية آية،
سورة سورة وآية آية.
نحن حافظين للعقيدة والوصول لله غاية، في الفجر ألفية تجرد في الإذاعة الرافعة راية، بالقلم واللوح نسطر للقيم في كل ولاية،
للقيم في كل ولاية.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن اهتدى بهديه إلى يوم الدين، وبعد. مستمعي الكرام، السلام عليكم ورحمة الله تعالى وبركاته. ኢንሻአላህ ደርሳችን እንደቀጠለ ነው። ረሱላችን ዓለይሂ ሰላቱ ወሰላም ለእኛ ብዙ ምክሮችን ያስተላልፋሉ። ካስተላለፉት ጠቃሚና ዋና የሆኑ ምክሮች خصلتان لا شيء أفضل منهما الإيمان بالله والنفع للمسلمين። ሁለት ባህሪያቶች አሉ ሷዲቁል አሚን ዓለይሂ ሰላቱ ወሰላም። ከነሱ በላይ ሌላ ኸይር ስራ አለ ማለት አይቻልም። አንዱ የመጀመሪያው እምነት ነው። እምነቱን ማጠንከር፣ አልኢማኑ ቢላህ በአላህ ወሕዳንያ ማመን። በአላህ ማመን ሲባል አላህ በነቢያቶች አማካይነት ራሱን የገለጸበት ባህር ያለ አላህን ተገቢ በሆነ መልኩ ማመን። በአላህ ማመን ሲባል በረሱሎች ማመን አብሮ ይካተታል። በአላህ ማመን ሲባል በየውመል አኺር ማመን ይካተታል። አላህ በላካቸው ነቢያቶች ማመንን ያካትታል። በአላህ ማመን ሲባል አላህ በላካቸው ነቢያቶች እንደዚሁ ማመንና አላህ ለሰው ልጆች መመሪያ ብሎ ባወረዳቸው ኩቱቦች ካሁን በፊትም ባሉት አሁን እኛ በምንመራበት በቁርአን ማመንን ያካትታል። እንደዚሁም ሁለተኛው ወነፍኡ ሊልሙስሊሚን ሙስሊሞችን መጥቀም። አንድ ሰው አቂዳውን አስተካክሎ ለሙስሊም ወንድሞቹ ጠቃሚ እንደመሆን ያለ ነገር ምንም ነገር አለ ማለት አይቻልም። ለሙስሊሞች መጥቀም ማለት ምንድነው? አንዳንዱ በቃሉ ሊጠቅም ይችላል፣ ጥሩ መልእክት እያስተላለፈ ማለት ነው። አንዳንዱ በጃሁ ባለው ክብርና ባለው ስም ተጠቅሞ ለሙስሊሞች ጠቃሚ ሊሆን ይችላል። አንዳንዱ ሙስሊሞችን የሚጠቅመው ባለው በገንዘቡ ሊሆን ይችላል። አንዳንዱ ደግሞ በአካሉ በመኸደም በአካሉ በማገልገል ለወንድሞቹ ጠቃሚ እንደመሆን ትልቅ ነገር አለ ማለት አይቻልም። እምነትን አስተካክሎ ለወንድሞቹ ጠቃሚ ሆን ትልቅ አፍዶሉል አዕማል ነው አሉ ሷዲቁል አሚን ዓለይሂ ሰላቱ ወሰላም። እንደዚሁ ጥሩ ሙያና ጥሩ ሐሳብ ሲኖረን ሚነላህ የምናገኘው ብዙ ነው። ረሱሉ ዓለይሂ ሰላቱ ወሰላም መን አስበሃ ላ የንዊ ዙልማ ዐላ አሐዲን፣ አንድ ሰው ሲያድር ሲውል በቀልቡ ማንንም በማንም ላይ ጉዳት ላላደርስ ብሎ በማንኛውም ወንድሙ ላይ በአካላቱም ይሁን በምላሱም ይሁን ሙስሊሞችን ሙእሚን ወንድሞችን ችግር ላለማድረስ ንጹህ ሆኖ ያደረ ንጹህ ሆኖ የዋለ ሰውዬ ጉፊረ ለሁ ማ ጀና፣ አንዳንድ የተለያዩ ጥቃቅን ነገሮች እንኳ ቢኖሩበት እንደዚሁ አላህ ይምረዋል አሉ። ወመን አስበሃ የንዊ ኑስረተል መዝሉሚን ወቀዳአ ሓጀተል ሙስሊሚን፣ በጥሩ ንያ እንኳ ምን ያህል እንደምናገኝ ነው ረሱላችን ዓለይሂ ሰላቱ ወሰላም የሚያስረዱን። ሙእሚኖችን ለመርዳት አስቦ ተጨንቆ በሙስሊሞች ላይ ያለውን ችግር እፈታለሁ ብሎ ተጨንቆ ያደረ የዋለ ሰው ካነት ለሁ ከአጅሪ ሐጀቲ መብሩራ፣ ረሱሉ ዓለይሂ ሰላቱ ወሰላም ሐጅ አድርጎ ቀቡል እንዲሆነለት ሰው አላህ ያን እንደሚከፍል ይከፍለዋል አሉ።
ኢማሙል ቁዳኢ ሙስነዱ ሺሃብ የሚባል ኪታቦ ላይ እንደዘገቡት ኸጢቡል በግዳዲይም ይህን ሀዲስ ተናግረውታል። እንዲሁም ኢብኑ አሳኪርም ይህን ሀዲስ ተናግረውታል። እንዲሁም ምናሉ ረሱል عليه الصلاة والسلام? أحب العباد إلى الله تعالى أنفع الناس للناس። ከሰዎች መካከል ሰዎች በራሳቸው የተለያየ ባህሪ ያላቸው፣ በራሳቸው የተለያየ ጠንካራ ጎን አላቸው። ግን አላህን ከሚፈሩት ውስጥ በጣም አላህ ዘንድ ደረጃ ያለውና አላህ ዘንድ ተወዳጁ ለሙእሚኖች ጥቅም የሚሰጠው ነው አሉ። ለራሱ ብቻ ሳይሆን ቅድም እንዳልነው በእውቀቱ ሊሆን ይችላል፣ በሌላም ነገር አላህ የሰጠውን ተጠቅሞ ለወንድሞቹ ለሙእሚኖች ጠቃሚ የሆነ ሰው ከማንም የበለጠ ነው። ወአፍዶሉል አዕማል ከስራው ሁሉ ደግሞ የሚበልጠው ኢድኻሉ ሱሩር አላ ቀልቢል ሙእሚን፣ አንድ አላህን የሚፈራ አንድ አማኝ ቀልብ ውስጥ ደስታን ማስገባት ከስራው ሁሉ የበለጠ ነው አሉ። የሚያስደስተው በምን ሊሆን ይችላል? የጥሩዱ አንሁ ጁአን፣ አንድ ሰው ተርቦ ተጠምቶ ከሆነ ረሃቡን ችግሩን በማስወገድ ሊሆን ይችላል። አንድ ሰው ተጨንቆ ሌላ ከርብ ነገር አግኝቶት ከሆነ ያን ጭንቀት አብሽር ወንድሜ ብሎ መላ በመስጠት የቸገረውን በማድረግ ሊሆን ይችላል። አው የቅዲ ለሁ ደይነን፣ ወይም አንድ ሰው ተበድሮ የሚከፍለው አጥቶ ጨንቆት ከሆነ አብሽር ይህን ዕዳ እኔ ከፍልልሃለሁ በማለት ሊሆን ይችላል። ይሄም እንዲህ አይነት ስራ መስራት ከስራዎቹ ሁሉ የተመረጠና አላህ ዘንድ ትልቅ ደረጃ ትልቅ ሰዋብ ሊያሰጥ የሚችል ነው አሉ ኢማሙ ጦበራኒ በዘገቡት ሐዲስ። እንዲሁም በሌላ ሐዲስ ደግሞ እነዚህ ሁለት ነገሮች በአላህ ማመንና ለሙእሚኖች ጥቅም መስጠት ትልቅ ስራ አፍዶል እንደተባለ ሁሉ ሁለት ባህሪያቶች ደግሞ ላ ሸይአ አኽበሱ ሚንሁም አሉ ረሱል ዓለይሂ ሰላቱ ወሰላም። ከወንጀሉ ሁሉ በጣም የዘቀጠና በጣም አስቀያሚ መጥፎ ወንጀል ሁለት ወንጀሎች አሉ አሉ። አንዱ ምንድነው ከተባለ አሽርኩ ቢላህ፣ ከአላህ ጋር ሌላ ጌታ ማምለክ ወይም አቂዳን እንደማበላሸት ያለ መጥፎ ወንጀል ምንም አለ ማለት አይቻልም አሉ። ሽርክ ማለት ምን ማለት ነው? እዕቲቃዱል ኡሉህያ ወሩቡብያ፣ ከአላህ ውጭ በሐቂቃ የሚጠቅም ከአላህ ውጭ የሚጎዳ አለ ብሎ አላህ ጋር ሌላ ጌታ ማምለክ ሸሪዓ ያልፈቀደው መጥፎ ወንጀል ነው አሉ። እውነት ነው። ከአላህ ጋር ሌላ ማምለክ ቁርአንም እንደነገረን ረሱላችንም ዓለይሂ ሰላቱ ወሰላም እንደነገሩን ዑለማዎቻችንም እንዲያስተማሩን መጥፎ ወንጀል መሆኑ ምንም ለጥያቄ የሚቀርብ አይደለም። በአሁን ሰዓት ግን ከአንዳንድ ሰዎች ምንም ከማያውቁ የምትሰሙትና የምትረዱት ነገር አለ። ሽርክ ያልሆነው ሽርክ ነው ብለው ማቅረባቸው ነው ትልቁ ስህተት። አላህ ነቢያቶችን እንዲናምንባቸው እንዲናከብራቸው አዞናል። እንወዳቸዋለን፣ እናከብራቸዋለን። ከዛሊከ አላህ ዑለማዎቻችንን አውሊያዎች አላህን ፈሪ ተቅዮችን እንዲናምንባቸው በወልይነታቸው እንዲናከብራቸው አዞናል። እንወዳቸዋለን፣ እናከብራቸዋለን፣ ግን አናመልካቸውም። አንዳንድ ፍሬውና ገለባው የተደበላለቀባቸው ሰዎች ነቢያቶችን ወዶ መላኢኮችን ወዶ አንድ ሰው በእነሱ አላህን ስለለመነ ብቻ ኢባዳ አድርገው የሚወስዱ ሰዎች አሉ። ይሄ በፍጹም ኢባዳ ሊሆን አይችልም። ሙእሚን እንደምታውቁት ጠቃሚውም ጎጂውም በሐቂቃ ሙአሲሩ ሁሉን ነገር የሚያደርገው አላህ ነው ብሎ ያምናል። ሌሎች ነገሮችን ግን አስባቦችን ይጠቀማል። እንደ ተወሱል እንደ እስቲጋሳ ያሉት ሸሪዓተል ኢስላሚያ በትክክል የፈቀዳቸውና ነቢያቶች ሰርተው ያስተማሯቸው ናቸው። እነሱም በሌላ ሰዓት ኢንሻአላህ በሰፊ የምንመጣባቸው ሆኖ አሁን እዚህ ላይ ሽርክ ሲባል ዝም ብለው ብድግ ብለው ሽርክ ነው የሚሉት ሰዎች ይሄን ሁሉ እያካተቱ ሽርክ ያልሆነውን ሽርክ ስለሚሉ ትልልቆቹን ዑለማዎች አላህን የሚፈሩትን ተቅዮችን በሽርክ ሲፈርጇቸውና ከኢስላም ሲያስወጧቸው ታያላችሁ። ምንም እውቀቱ የሌላቸው ወይም እውቀታቸውን በአግባቡ የማይጠቀሙና እውቀታቸውን በትክክል ሸሪዓተል ኢስላሚያ እንዳላቸው የማያስተላልፉ ሰዎች እንደሚሉት አይደለም። በኢስላም ሚዛን ተመዝኖ እውነትም ይህ ሰው ከአላህ ውጭ አመልካል ከተባለ አምልኮትና አክብሮት ይለያያል ብያችኋለሁ። ነቢይንም ወልይንም መላኢካንም ሸሪዓተል ኢስላሚያ እንዲናመልካቸው በፍጹም አላዘዘም። ተወሱልና እስቲጋሳ ግን በምንም መመዘኛ ሽርክ ወይም ኩፍር ወይም ከኢስላም የሚያስወጣ ወንጀል ሊሆን በፍጹም አይችልም። ይህን ቀጣይ ኢንሻአላህ ብዙ ነገር ብዙ ጊዜ ስለሚያስፈልገው ብዙ ሀዲሶች ብዙ ቁርአንም ስላለ ቀጣይ ብዙ ጊዜ የሚያስፈልገውን ይህን እንቀጥልበታለን። ብዙ ነገር ማስተማር በሰፊው ሊያስፈልገን ይችላል። አንዱ ይሄ ሲሆን ሁለተኛው ደግሞ በጣም አስቀያሚ ወንጀል ምንድነው አሉ ረሱል ዓለይሂ ሰላቱ ወሰላም፣ ወዱሩ ቢልሙስሊሚን፣ ለወንድሞቹ እንቅፋት መሆን፣ ሙስሊም ወንድሞቹን ሙስሊም እህቶቹን በአካላቱ ሊሆን ይችላል፣ በምላሱ ሊሆን ይችላል፣ በተለያየ ነገር ሊሆን ይችላል። ለነሱ ሙእዚ የሆነ ሰው፣ እነሱን የሚያስቸግር የሆነ ሰው ሙእሚንን እንደማስቸገር ትልቅ ወንጀል የለም፣ ከባድ ወንጀል ነው አሉ። አንዳንዶቹ ደግሞ ሙስሊምም ያልሆኑትን ራሳቸው የቀረጹትንና ያሰቡትን የራሳቸውን ወህም የራሳቸውን ሐሳብ አላህ ብለው እያመለኩ ስለዛ መጥፎነት ሲነገር ልክ ሙስሊሞችን ችግር እንዲያደረሱ أمر بالمعروف شريعة الإسلامية ተው ያለውን እንድንተው፣ شريعة الإسلامية ስሩ ያለውን እንድንሰራ ማዘዝ ወይም ለሰዎች አስቸጋሪ የሆነ የሰዎችን አቂዳ የሚበክልንና ሰዎችን ከኢስላም ወጥተው خالق السماوات والأرض ን እንዲያመልኩ ሌላ ወህም የቀረጹትን የኸየሉትን እንዲያመልኩ የሚያረጉትን ሰዎች ይሄ መጥፎ ነው ብሎ መናገር ሙስሊሞችን ማስቸገር ወይም መጥፎነት አለመሆኑንም በይህ አጋጣሚ ልንረዳ ይገባል። ግን ውሃ ቀጠነ ብሎ በሆነ ባልሆነው ለሙስሊሞች አስቸጋሪ የሆነ ሰው ይሄ ከባድ ወንጀል ነው ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ይህንን ኢማሙ ደይለሚ ወይም ሐፊዙ ደይለሚ ይህን ሐዲስ ዘግበውታል። ይሄ ብቻ ሳይሆን ረሱሉ ዓለይሂ ሰላቱ ወሰላም አቂዳችንንም እንድንጠብቅ፣ ሶላታችንን በአግባቡ እንድንሰግድ፣ ጾማችንን በአግባቡ እንድንጾም፣ ውዱአችንን በስርዓቱ አድርገን ዱንያችንም አኼራችንም ለእኛ እንዲስተካከልልን ብዙ ምክር አስተላለፉ፣ ብዙ ነገር ነግረውናል። ከነገሩን አንዱ ምን ብለዋል? عليكم بمجالسة العلماء አሉ ረሱል ዓለይሂ ሰላቱ ወሰላም። ስለ ዲናቸው ጠለቅ ብለው ከሚያውቁ ሰዎች ጋር አደራ ተቀማመጡ፣ ቀረቧቸው፣ ከነሱ እውቀትን ውሰዱ አሉ። ዑለማ ሲባል የተፈለገው ምንድን ነው? አልዑለማ አልዓሚሊን፣ በእውቀታቸው የሚሰሩ፣ እውቀታቸውን ያያወቁት እንደሚያዛቸው በተግባር የሚያውሉ አላህን የሚፈሩትን ዑለማዎች፣ እውቀታቸውን ለተለያየ ጥቅም ያላዋሉትን ዑለማዎች ቅረቧቸው። አላህ እድሉን የሰጠው ቀረብ ብሎ ከነሱ ሊማር ይችላል። መቅረብን እድሉ ያልሰጠው ደግሞ አሁን ቴክኖሎጂ ባፈራውና ወቅቱ በሰጠን ኒዕማ ተጠቅሞ የነሱን አስተምሮት የነሱን መልእክት መስማት በጣም ጠቃሚ ነው። ሁለተኛ واستماع كلام الحكماء አሉ ረሱል ዓለይሂ ሰላቱ ወሰላም፣ የጠበብተኞችን ምክር አሉ። ዑለማኡል ኢስላም ሑከማ የሚባሉት እነማን ናቸው ብለው ተርጉመዋል መሰላችሁ? ሑከማ የሚባሉት ኢልመ ተውሂድን የሚያውቁ፣ ስለ አላህ ባህሪ ጠንቅቀው የሚያውቁ ሰዎች፣ ስለ ተውሂድ የሚያስተምሩ፣ ስለ ሙገየባት ልናምን የሚገባ ነገር ጀነት፣ ጀሃነምን፣ ሲራጥ፣ ማሕሸርን፣ ከዛሊከ ቀብር አለ፣ ሌሎች ሌሎች ነገሮች እነዛንና ስለ ነቢያቶችም ስለ አላህ ባህሪ የሚናገሩትን ሑከማዎችን እነሱንም ስሟቸው፣ አዳምጡ።
አቂዳችሁ ይስተካከላል። ለምን ቢባል فإن الله تعالى يحيي القلب الميت بنور الحكمة كما يحيي الأرض الميتة بماء المطر አሉ ሷዲቁል አሚን عليه الصلاة والسلام። እነዚህን አላህን የሚፈሩትን ሰዎች እውቀት መስማት፣ አላህን ከሚፈሩ ከተቅዮቹ ጋር አብሮ መቀማመጥ፣ ያ የነሱ እውቀት የሞተውን ቀልብ ሕያው ያደርገዋል። ያ ደርቆ ፍርክስክስ ብሎ ዝናብ አጥቶ የነበረውን መሬት ዝናብ ሲመጣ ንሽ እንደሚያደርገውና እንደሚያረጥበው ሁሉ አሉ። የቀልብ መሞት ማለት ምንድን ነው መሰላችሁ? ኸይር ነገር መክበድ ማለት ነው። አንድ ሰው ሶላት የሚከብደው ከሆነ፣ ጀማአው የሚከብደው ከሆነ፣ ዚክሩ የሚከብደው ከሆነ፣ ቁርአን መቅራት የሚከብደው ከሆነ፣ ኸይር ነገር የሚከብደው ነገር ከሆነ ቀልቡ ደክሟል፣ ቀልቡ ሙቷል ይባላል። የቀልብ መሞት ነው። ስለዚህ ያን የደከመውን ለኢባዳ በጣም ወርዶ ጥንካሬ የሌለውን ቀልብ የሱ ዝናቡ ማን ነው? የዑለማዎቹ ምክር፣ የዑለማዎቹ እውቀት ነው። የደረቀን መሬት ማን እንደሚያረጥበው? ዝናብ እንደሚያረጥበው። መሬት ትደርቃለች። አላህ ሱብሓነሁ ወተዓላ ያን የራቀ ዝናብ አውርዶ በምትረጥብ ጊዜና ንሽት ይዝና ከዛ በኋላ ሰዎች የዘሩባትን ታበቅላለች። የእህል አይነት በቅሎ ሰዎች ያን ተመግበው፣ ሳር በቅሎ እንስሳዎች ያን ተመግበው ከዛ ምን ይገኛል? የሚበላው የሚጠጣው፣ ወተቱ፣ ማሩ፣ ስጋው የሚገኘው መሬት በማብቀሏ ነው። የሰዎችም ቀልብ ሊያፈራ የሚችለው ሊሰማ የሚችለው የዑለማዎችን እውቀት ሲቀስምና ዑለማዎችን ሲሰማ ነው አሉ። ምን ያስፈልገናል? ስንቅ ያስፈልገናል። ኹለፋኡ ራሺዲን ከዛሊከ ረሱል ዓለይሂ ሰላቱ ወሰላም እንደሚመክሩ መክረዋል። አቡበክርን ሲዲቅ ረዲየላሁ አንሁ ምን አሉ? መን ደኸለል ቀብረ ቢላ ዛድ ፈከአነማ ረኪበል በሕረ ቢላ ሰፊና አሉ። አንድ ሰው ኸይር ሳይሰራ፣ ኸይርን በሕይወቱ በአግባቡ በደንብ ሳይሰራ ሳይዘጋጅ ቀብር መግባት ማለት አንድን ባህር ታለ ሰፊና ወይም ታለ መርከብ ዝም ብዬ እጋልባለሁ በዛ ላይ ይሻገራለሁ ብሎ እንደማሰብ ነው አሉ። መርከብን ሰፊናን ያልተጠቀመ ሰው ባህር ዝም ብሎ ቢገባ ሰምጦ ይቀራል፣ በዛው ህይወቱን አጥቶ ይቀራል እንጂ በአግባቡ መሻገር አይችልም። ኸይር ስራን ሳይይዝ፣ አቂዳውን ሳያስተካክል፣ ከዛሊከ አመለን ሷሊህ ሳይሰራ፣ ከወንጀል ሳይከለከል ወደ ቀብር የሚገባም ሰው ከዛሊከ ካለ ስንቅ ባህር ካለ ሰፊና እንደ መግባት ይቆጠራል አሉ። ዑመር ኢብኑል ኸጧብ ደግሞ ሲነግሩ ምን አሉ? እነዚህ ትልልቅ ሶሓቦች ኹለፋዎችም ለእኛ ጠቃሚ ምክር ይመክራሉና عز الدنيا بالمال وعز الآخرة بصالح الأعمال አሉ። ሁላችንም እንደምናውቀው የሰው ልጅ ክብር የሚያገኘው፣ የሰው ልጅ ተደማጭነቱ የሚጨምረው፣ የሰው ልጅ በጣም ሰዎች ዘንድ ከፍ ተደርጎ የሚታየው ሀብት ሲኖረው ነው። ሀብታም ሲሆን ሰዎች ዘንድ ትልቅ ክብር አለው፣ ይደመጣል፣ እሱ ይምራን ይባላል፣ ትልቅ ደረጃ ይሰጡታል አሉ። የአኼራ ደረጃ ግን ኸይር ስራ በመስራት ነው የሰው ልጅ ደረጃው ከፍ ብሎ የውመል ቂያማ ሊከበር የሚችለው፣ ዱንያ ላይ ባለው ስልጣን ወይም ዱንያ ላይ ባለው ገንዘብ አይደለም አሉ። ስለዚህ ዋናው ትልቁ ነገር አኼራችን መስተካከል ነው። መቋረጫ የሌለው አገር፣ ኋላ የምንሄድበት አገር አኼራ የሚባለው ነው። እዛ ትልቅ ደረጃ እንድናገኝ አመለን ሷሊህ ጠንክረን መስራት አለብን። ሌላ ሂክማ ሲነግሩን ዑስማን ኢብኑ አፋን መልካም ስራውን አላህ ይውደድልዎትና ምን አሉ? هم الدنيا ظلمة في القلب። የሰው ልጅ ለዱንያ አብዝቶ መጨነቅ፣ ለዱንያ አብዝቶ ማሰብ፣ ለዱንያ አብዝቶ እንቅልፍ ማጣት ቀልብን ያጨልማል አሉ።
የዱንያ ጭንቀት ከገባበት የሰው ልጅ ቀልቡ ይጨልማል። وهم الآخرة نور في القلب። የሰው ልጅ ግን አኼራው የሚያስጨንቀው ከሆነ ሲራጥ አለ እኮ፣ ማሕሸር አለ፣ ቀብር አለ፣ ሚዛን አለ፣ ጀነት ጀሃነም ተዘጋጅቷል አለ። የውመል ቂያማ ነጃ ወጣ ይሆን አልወጣ ይሆን? የስራ መዝገባቸውን በቀኛቸው ከሚቀበሉት ሆን ይሆን በግራ ከሚቀበሉት ሆን ይሆን? فريق في الجنة وفريق في السعير። የተወሰነው ኢማኑን ያስተካከለ፣ አቂዳውን አጥብቆ የያዘ፣ አላህን የፈራ ወደ ጀነት ሲባል፣ በዛ ተቃራኒ የሆነ ደግሞ ወደ ጀሃነም ሲባል፣ እኔ ወደ ጀነት ከሚባሉት እሆን ይሆን ወደ ጀነት ከሚባሉት ብሎ መጨነቅ የቀልብን ብርሃን ይጨምራል። ቀልቡ እያበራ ይሄ ሰው ፈጢን የሆነ፣ የነቃ፣ ብልህ እየሆነ ነው የሚሄደው እንጂ የአኼራ ጭንቀት ቀልብን አያጨልምም አሉ። አልይ ብኑ አቢ ጧሊብ ሲናገሩ ማን አሉ? من كان في طلب العلم፣ አንድ ሰው በጧትም በማታ ባገኘው ሰዓት ተንቀሳቅሶ እውቀትን የሚፈልግ ከሆነ፣ ስለ ዲኑ ጠቃሚ ነገር ሁልጊዜ በመፈለግ ላይ ከሆነ፣ كانت الجنة في طلبه፣ ይህን ሰው ጀነት እየፈለገችው ነው ማለት ይቻላል አሉ። እሱ ኢልምን በፈለገ ቁጥር፣ ዲኑን ጠንቅቆ ለማወቅ በተንቀሳቀሰ ቁጥር ልክ ጀነት እሱን እንደፈለገችው ይቆጠራል። ومن كان في طلب المعصية፣ የሰው ልጅ ግን ሲያስብም ሲናገርም ሲንቀሳቀስም ወንጀልን እያሰበ ከሆነ كانت النار في طلبه፣ ጀሃነም እሱን እየፈለገችው ነው ማለት ይቻላል። አፈንፍኖ ጥሮ የተለያየ ነገሮችን ተጠቅሞ ወንጀልን ለማሳካት የሚጥር ሰው ጀሃነም እሱን እንደፈለገችው ይቆጠራል አሉና፣ ስለዚህ አላህ ከጀሃነም ነፃ አላህ ይበለን፣ የጀነት ሰዎች አላህ ያድርገን። ስንቀመጥም ስንነሳም ስንተኛም ስንቆምም በእንቅስቃሴያችን ሁሉ ልናስብ የሚገባው ኸይር ነገር ነው። ባገኘነው አጋጣሚ ሁሉ ስለ ዲናችን የሚጠቅም እውቀት መፈለግ አለብን። በሰማነው የምንሰራ ኋላም من المفلحين من الناجين ከሚሆኑ ሰዎች አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
أبدأ بسم الله حديثك وثني بخير البرايا، جود القرآن ورتل سورة سورة وآية آية،
سورة سورة وآية آية.
نحن حافظين للعقيدة والوصول لله غاية، في الفجر ألفية تجرد في الإذاعة الرافعة راية، بالقلم واللوح نسطر للقيم في كل ولاية،
للقيم في كل ولاية.